ታገለግላለህ? የ church ነው?
እዚህ church አልጀመርኩም። ከባህር ዳር ነው የመጣሁት።
ባህር ዳር church አለክ?
አዎ፣ ቪኒያርድ የሚባል church አለ። እዛ ነው የማገለግለው።
እዛ ነው የምታገለግለው?
አዎ።
አገልጋይ ነህ?
አዎ።
ጥሪ አለብህ።
ጥሪ አለኝ። አዎ።
ጥሪው ግን እንዳይራመድ ጥሪው ላይ የተነገረ ሟርት አለ። ጥሪው ላይ የወጣ ተግዳሮት አለ። ጥሪው እግዚአብሔር ባንተ ውስጥ ያስቀመጠው ያ ጥሪ ለብዙዎች እንዳይደርስ ጥሪውን የሚቃወም ጥሪው ላይ የተነገረ ሟርት አለ። እግዚአብሔር ያንን ሟርት ዛሬ ይመታዋል።
አሜን።
እንደ መንፈሳዊ ሰው ከሰዎች ጋር ቁጭ ብለህ ራእይን share ስታደርግ ራእይን የሚቀበል ሰው የለም።
እውነት ነው።
ለእኔ እግዚአብሔር እንዲህና እንዲህ አሳይቶኛል፣ ስለዚህ እንዲህና እንዲህ አይነት ነገር መሆን አለበት ብለህ እግዚአብሔር ያሳየህን ነገር ስትናገራቸው የሚቀበል ሰው የለም።
እውነት ነው። አይቀበሉኝም።
ሰውን የግድ ማለት ደከመክ።
በጣም።
እግዚአብሔር በአንተ ውስጥ ለብዙዎች የሚሆን ትልቅ ምንጭ እንዳስቀመጠ አንተ ራስህ ታውቃለህ።
እውነት ነው። የእግዚአብሔር ሴት።
ይህን ውስጥ እግዚአብሔር ያስቀመጠውን ነገር ይዘህ ለመቀጠልም አጋዥ ፈልገህ share ስታደርጋቸው reject ነው የሚያደርጉ።
እውነት ነው። እውነት ነው። እግዚአብሔር አለ እዚህ ቤት።
ስለዚህ አሁን እዚህ አጨብጭበ እዚህ ላለው እግዚአብሔር ክብር ስጥል። አሁን አንተ ከባህር ዳር እዚህ የመጣበት ትልቁ ጉዳይ አንደኛ እግዚአብሔር ስፍራ እንዲሰጥክ ነው።
100% እውነት ነው።
አጨብጭባቸው ለጌታ ክብር ስጡልኝ። ሁለተኛ ውስጥ የተቀመጠው ነገር ተገልጦ እንዲወጣ ዘመን እንዲበላብህ አትፈልግም።
እውነት ነው።
እግዚአብሔር እንደዚህ አለኝ። ማነው አንተን እዚህ ቤት የሚያውቅ ሰው?
እዚህ ማንም የሚያቀኝ ሰው የለም። እኔ በፊትም እዚህ አዲስ አበባ ልጅ ነኝ። ያው እዛ ነው እግዚአብሔር ሊሰራኝ ወደዛ ወስዶኝ የነበረው። ምናልባት በሚዲያ ሊያውቁኝ ይችላሉ። ተዋናይ ነበርኩኝና የስፖርት አሰልጣኝ ነኝ።
ተዋናይ ማለት ምን ማለት? አርቲስት። እሺ።
በዛ ሊያውቁኝ ይችላሉ ብዬ አስባለሁ ሰዎች።
ምን አላውቅም። እኔ አውቃለሁ።
አንቺ አታውቂኝም። ያው እኔ በቲቪ አይሽ ነበርና እኔና አንቺ አንታወቅም።
እኮ ግን እናንተ እንተዋወቃለን። አንተ ግን እኔን ታውቀኛለህ።
እኔ በቲቪ አውቅሻለሁ።
በቃ እኔን ማያውቀኝ ማን አለ?
አዎ።
በተለይ አሁን ይሄ ምን ቆራጣ መንፈስ እና ይቺ ቆራጣዋ ነገር እኔን ያው ማያውቀኝ ሰው የለም ልላችሁ ነው። እግዚአብሔር ይባርከኝ። ኢየሱስ መታወቂያችሁን ይቀይር። ስለዚህ አሁን የመጣበት ከባህር ዳር እዚህ የመጣህበት ተለይቶ ማወቅ የምትፈልግበት ጉዳይ አለ።
እውነት ነው።
አለ አንተ ላይ ብዙ ጥሪ።
እውነት ነው።
እግዚአብሔር ከአንተ ጋር ጉዳይ እንዳለክ ማንም ሰው ሊነግርህ አይገባም።
እውነት ነው።
አረጋግጠ አንድ ሴት እንዳረገዘች ልጅ በማህፀኗ እንዳለ እንደምታውቅ ጸጋ አንተ ውስጥ እንዳለ።
እውነት ነው። የእግዚአብሔር ሴት።
ይህንን ጸጋ ግን ከእግዚአብሔር እንደተቀበልክ እግዚአብሔር በአንተ ውስጥ ለመስራት እንደፈለገ የሚረዳህን ሰው አጣ።
እውነት ነው። የሚረዳኝ የለም።
በነበርክበት church እንዲህ እናድርግ እንዲህ እናድርግ ብለህ ስትናገር አንደኛ ፊተኛ ለመሆን የፈለግክ ሰው መስሎክ የሆነ ልታይ ባይነት አይነት የወደድክ ሰው መስሏቸው reject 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 ሲያደርጉ ጥግ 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 ይዘህ ትተህ ወጣክ።
እውነት ነው። የእግዚአብሔር ሴት፣ የእግዚአብሔር መንፈስ እውነት ነው። ይቀኑብኛል።
አሁን ግን እግዚአብሔር እንደዚህ አለ፣ በቅርብ ጊዜ የዚህን ወጣት ታሪክ ወደ አደባባይ ያወጣል።
አሜን። ሬጋላ ባህዲያ
እኔ አለኝ ጌታ ከአንተ ጋር እሰራለሁ፣ ጠላቶችን አዋርዳቸዋለሁ።
አሜን። አሜን።
በተአምር አለኝ ጌታ፣ በተአምር አንተ ውስጥ የነደደው እሳት አይጠፋም።
አሜን። ሃሌሉያ። ሼላ ባህዲያ ሲካ ሪጋላ
እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ አለኝ የአደባባይ ሰው አድርገህ ያወጣዋል።
አሜን።
ተቀበሉኝ አልክ፣ አለኝ ይሄ አልክ፣ ልታሳያቸው ወደድክ። ማሳየት ብቻ አይደለም፣ በቆምክባቸው የሚታዩ ነገሮች ታዩ፣ ግን ማስወገድ ፈለጉ።
እውነት ነው።
አንቀበልህም አሉ።
እውነት ነው።
አባቴ እንደዚህ አለኝ፣ በቅርብ ቀን ስፍራ ይሰጠዋል።
አሜን። የእግዚአብሔር ሴት፣ ከ3 ቀን በፊት ተብያለሁ። ይሄ ከ3 ቀን በፊት ተብያለሁ።
እ?
ካባህን እቀይራለሁ፣ አንተ ዓለም አቀፍ ነቢይ ስለሆንክ በዓለም እገልጣለሁ ብሎኛል። እኔ ግን የምፈልገው ከአንቺ ማረጋገጫ አለ። እዛ
አጨብጭበ ወገን ባጭባጭ አታርግ። አንተ በደንብ አድርገህ ለጌታ አጨብጭብለት። ከዚህ በኋላ ሌላ ማረጋገጫ የለው፣ ከነገሩ ጋር ይገናኛል። ስለዚህ እግዚአብሔር እንደዚህ አለ፣ ጨርሼዋለሁ።
አሜን። I receive.
ፈልገህ ያጣህበትን ተመኝተ ቁጭ ብለ ዘመን ይመጣ ይሁን ያልክበት ያ ነገር ፈልጎክ ይመጣ ዘንድ ዘመን እንደመጣልህም አደባባይ ላይ ቆመ ትናገር ዘንድ አሁን ሰዓቱ ሆኗል።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡልኝ። እግዚአብሔር እንደዚህ አለኝ፣ እቀይርሃለሁ።
አሜን።
የሚጎትት ነገር አለ፣
Yes፣ አለ፣ በጣም አለ።
ግን ጌታ እንደዚህ አለ፣ እረዳሃለሁ።
አሜን። ጸሎቴም እሱ ነው፣ እርዳኝ እያልኩት።
እቺ ዓለም እኮ እኔ አንዳንዴ የኢየሱስን ትምህርት ዝም ብዬ አያለሁ። መጽሐፍ ቅዱስ እስቲ መጽሐፍ ቅዱስ ማታነቡ ሰዎች እንዳትዋሹ እና ጌታ መጽሐፍ ቅዱስ ማታነቡ ሰዎች ከፍ አድርጉ እጆቻችሁ፣ ከፍ አድርጉ። እግዚአብሔር ይያችሁ። ከፍ የአይን case ካለባችሁ መጽሐፍ ቅዱስ ትራስ አድርጋችሁ የ shelf ማሞቂያ አድርጋችሁ የሆነ የሆነ ቁጭ ብሎ እዛ እሱም እያፈጠጣችሁ እናንተም እያያችሁ ቻው ቻው እያላችሁ እየተሰነባበታችሁ የቆያችሁ ሰዎች እስቲ እጆቻችሁን አሳዩን። ከፍ አድርጉ እስቲ። ይኸው ከግማሽ በላይ አውርዱ። በአይን case፣ በማንበብ አለመቻል case፣ ማንበብ ስለማልችል ወይም የአይን ችግር ስላለብኝ ነው ማንበብ። አንዳንድ ጊዜ የማትፈልገው ነገር ነው ሆነ የምትገኘው።
እውነት ነው፣ እውነት ነው።
ጸጋው አለ፣ አቅሙ አለ፣ ካንተ ጋር እግዚአብሔር የገባው ኪዳን አለ። ቀጣይ ግን 2015 2014 ሳያልቅ እግዚአብሔር እንደዚህ አለኝ፣ በደከምክበት ኃይል እሆንሃለሁ።
አሜን። አሜን።
ከዚህ በኋላ አለኝ ጌታ የጸጸት ህይወት አይኖርህም።
አሜን። በኢየሱስ ስም ሆነብኝ።
ከለላ እሆንሃለሁ።
አሜን።
ከአንድ ሴት አፍ የወጣ ሟርት ይፍረስ።
አሜን።
የኔ ያልካት ሴት ያወራችብህ ሟርት አለ።
እውነት ነው።
ለዘላለም መቼም ቢሆን አይሆንም ብላ የተናገረችው ሟርት አለ። እሱ ሟርት እግዚአብሔር ዛሬ ገልብጦታል።
አሜን።
እውነት ውሸት?
እውነት ነው።
ለዘላለም ምን ለዘላለም ምን ለዘላለም አሁን ተሰበረ።
አሜን።
እግዚአብሔር እንደዚህ አለ፣ በሚያውቁትም የሚረዳኝን ሰው አጣው፣ ሰው ስጠኝ።
እውነት ነው።
አባት የሚሆን ሰው።
እውነት ነው። ማታ የመጨረሻ አልቅሼ ነበረ። ማታ ከዚህ በኋላ አባት ካልሰጠኝ አላገለግልም በቃ ብዬ ማለት ነው ወስኜ ነበር።
ውስጤ የተቀመጠውን አንተ ያስቀመጥከውን የከበረውን ነገር ስገልጥ ሳወራቸው የሚቀበሉትን ሰው ስጠኝ።
እውነት ነው።
አሁን የሚቀበልህን ሰው አጣክ እንጂ የምትሰጠውን አይደለም ያጣኸው፣ የምታሳየውን አይደለም ያጣኸው።
እውነት ነው። ሙሉ ነው። ውስጤ ሙሉ ነው።
እግዚአብሔር ግን እንደዚህ አለ፣ ፈልገህ ያጣህበት ያ ጉዳይ ፈልጎክ በባትሪ ነው የምትፈለገው።
አሜን። አሜን። አሜን።
ጌታ ኢየሱስ የቀባ
ከዚህ በፊት ብሎኛል። በባትሪ ነው የምትፈለገው።
አጨብጭበ ለጌታ ክብር። ይሄ ዘይት ሲያገኘው ቀጣይ መቶ ይመስክር። ታሪኩ ከዚህ ማታ ጀምሮ ይቀየር። በሮች በር አይደለም በሮች ይከፈቱለት።
አሜን።
በትላንትና ማንነቱ አይተውት ሊወቅሱት ግራ ሊያጋቡት ዘር ላይ ከባድ እስራት አለ።
እውነት ነው።
ካንተ የተነሳ ዘር አሁን ተፈታ።
አሜን።
ቀኛችሁ ከፍ አድርጉና አምልጠሃል በሉት።
አሜን።
ዘመን ነው በሉት።
አሜን።
በር ተከፍቶልሃል በሉት። ይህ ዘይት ሲያገኘው ሳይዘገይ ፈጥኖ ያወራኸው የተናገርከው አካል ይለብስ ዘንድ።
አሜን። አሜን። ሬላ ባህል
መስማትንስ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። የሚታይ ነገር በዚህ ወጣት ህይወት ላይ ሆነ፣ ተፈጸመ።
አሜን።
እጅን ስጠኝ። 1 2 3 4 5 6 7። አንተ ነብይ ብቻ አይደለም አስተማሪም ነህ።
እግዚአብሔር ሴት እግዚአብሔር ሴት የምናገረው ነገር አለኝ።
መጽሐፍ ትጽፋለህ።
ክብር ለእግዚአብሔር ይሁን። እግዚአብሔር በዚህ አለ። ክብር ለኢየሱስ ይሁን። እውነተኛ የእግዚአብሔር ሴት ደግሞ እዚህ አለች። እሷ ላይ የተጣለው ዕጣ ነው እኔ ላይም የተጣለውና እኔም ነብይ ነኝና መናገር የምፈልገው ወደዚህ ስመጣ ሰሜን ላይ አልቻልኩምና በብዙ መከራ አልፌ ነው ወደዚህ የመጣሁት። እግዚአብሔር አሁን እንደተናገረኝና እዚህ አዲስ አበባ ላይ የኮሪያ ካራቴ ነው ማሰነጥለው እና ትወና እሰራለሁ። ብዙ የ VIP ወይ ደግሞ የግል ባለሀብቶችን ትልልቅ ሰዎችን ጠብቃለሁ። የመንግስት ኮማንዶችን አሰነጥላለሁ። ጌታ ከዛ ነው ለራሴ ብሎ ያወጣኝና አሁን ግን challenge ኡን አልቻልኩትም ነበረ። ሰው ማታ ምንድን ነው የወሰንኩት? ብዙ church ሄዳለሁና ጌታ ግን በቀጥታ አስጨንቆኝ ወደዚህ church ነው የመራኝ። አስጨንቆኝ ማለት መንፈስ ቅዱስ አስጨንቆኝ እዚህ ነው ያንተ ነገር የሚፈታው፣ እዚህ ነው አንተን እምመራህ ብሎኝ አንድ ሁለት ቀን መጥቼ ነበረ። በቴሌቪዥን ስለማይሽ በቀጥታ ግን ጌታ በአንቺ የእውነት የእግዚአብሔር መንፈስ አንቺ ላይ ስላለ ይናገረኛል ብዬ ጠብቄ መጥቼ 2 ቀን ሳይናገረኝ ሲቀር አዎ።
እሱ ያንተ ፕሮግራም ነው። አጨብጭበ ለጌታ። እንደዚህ ነው። ማን ያውቃል? አሁንም እኮ ቆይ ምናምን ብለህ በቃ ይሄ ለአንተ መልእክት ይሁን።
አሜን።
ቀጥል።
ከዛ ዛሬ ደግሞ no ማታ ደግሞ ወሰንኩ። የወሰንኩ ምንድን ነው? ከዚህ በኋላ ማትናገረኝ ከሆነ ቀጥታ ወጣት ማዕከል ላይ ነው ማሰነጥለው። ሄጄ ለመንግስት ታዋቂ ስለሆንኩኝ ደብዳቤን አስገባለሁ፣ ስፖርት ቤቴን ከፍታለሁ። አርቲስቶች ደግሞ ሁሌ ነው የሚጨቀጭቁኝ፣ ና ስራ ስራ፣ ና ትወና ስራ ይሉኛል። እኔ የኢየሱስ ነኝ አልፈልግም ስላቸው ያሾፉብኛል። አንተ ጴንጤ ሆነሃል። ጴንጤነት ሳይሆን አንተ ተዋናይ ብትሆን በጣም የተሻለ ሰው ነው የምትሆነው። እስከ ዛሬ 2 ዓመት በፊት እሰራ ነበረ እና እምቢ ብዬ ነው የተወኩት። እና አሁን ግን ወደዛ ነገር ወደ መወሰን መጣሁ። አሁን ጌታ ሆይ ካልተናገርከኝ፣ አዎ ዛሬ በዚች እውነተኛ ያንተ አገልጋይ ካልተናገርከኝ ከነገ ጀምሮ እኔ ቀጥታ ሄጄ ስፖርት ቤቴን ነው የምከፍተው ብዬ ወስኜ ነው የመጣሁት።
የመጨረሻ ማላ ምለህ ነው የመጣው።
ዛሬ የመጨረሻ።
የመጨረሻ ላለው ሰው ካለ ዛሬ ዋናው ደህና ይሆናል። እውነት የቀመሰውን ኢየሱስን፣ እውነት የቀመሰውን አገልግሎት፣ እውነት የቀመሰውን ጌታ ትቶ ወደዛኛው ዓለም ቢሄድ አቤት ጋንጩር እንዴት አድርጎ እንደሚጠብቀው፣ እንዴት አድርጎ እንደሚሰነጣጥለው። ጌታ ግን እንደዚህ ያለ።
አሜን። እና ብዙ ነቢያቶች መድረክ ወርዶ mic ሰጥቶኝ ያውቃሉ። ነቢያቶች አንተ ላይ ያለው international ነብይ ነህ ብሎ ማለት ነው። ነገር ግን ልነግርሽ የምፈልገው በዚህ ህዝብ ፊት አንቺ ለጽድቅ የወሰንሽ የጨከንሽ ሴት ነሽ እና እኔም እንዳንቺው በጽድቅ መኖር በጽድቅ ማገልገል ስለምፈልግ ነው። ወንጌልን መሸቀጥ ስለማልፈልግ ነው። ምክንያቱም የተጨበጨበለት ታዋቂ ዱርዬ ነው የነበርኩት። አሁን ደግሞ የታወቅኩኝ የኢየሱስ የጽድቅ አገልጋይ መሆን ስለምፈልግ።
አጨብጭባችሁ አቤት የኔ ጌታ። By the way እንደዚህ አይነት ውሳኔዎች ብዙ lose የምታደርጋቸው ነገሮች አሉ። እንደዚህ አይነት ውሳኔዎች በእውነት እኮ ነው የምነግራችሁ። ስለዚህ እቺ ጽድቅ ያልካት ነገር በቃ ጽድቅ ናት።
I decide ለመጨረሻ ነው የወሰንኩት።
አዎ፣ እቺ ጽድቅ ያልካት ነገር አሁን ዛሬ በተናገርኩት ማግስት ነገ ምን እንደሚገጥም አታውቅም።
I know.
እግዚአብሔር በተናገረው ማግስት አሁን ተፈውሰሻል እህቴም ብላት ያለ የሌለ በሽታ ይመጣባታል። ተፈውሰሻል ብዬ እኮ አሁን እሷ የምትጠብቀው ምንድን ነው? ፈውስ በቃ እሰይ ጌታ ነፃ ወጣኝ ብላ ስትጠብቅ ሌሊት ያለ የሌለ በጌታ በኢየሱስ እንዴ ተፈውሳለች ብላኝ ነብይት እግሬን ማያመኝ ሁሉ እግሬን ጀመረኝ፣ ራሴን ማያመኝ ሁሉ ራሴ ወገቧን አሟት መታ እኮ ነው እኮ ተፈውሰሻል ብዬ ራሷን ይጀምራታል እግሯን በቃ የሌለ ያለ ቁርጥማት የሚያንገበግብ። ወዳጅ አንድ ነገር ልንገርህ፣ ይሄን እግዚአብሔር ሲናገር ማለት በማግስቱ ማለት ያልጠበቀው ሊገጥም ይችላል። እሱ ምን እንደሆነ ታውቃለህ? Test ትደረጋለህ። Test ምን ትናገር ይሆን ትባላለህ። መብራት የሚሰሩ ሰዎች test light አለ፣ ይሰራል አይሰራም ይሉና ጠቅ ሲያደርጓት የሚሰራ ከሆነ light ይሰጣል፣ የማይሰራ ከሆነ ጸጥ ነው የሚለው። እንደዛው ልክ እግዚአብሔር በተናገረ ማግስት አሁን ከዚህ አሁን ይሄ ወንድም በቃ international በቃ በር ተከፍተዋል፣ በቃ ምንም ደህና ነው ምናምን ስል ነገ ጠዋት ምን እንደሚገጥመው አላውቅም። መሀል የሚባል ነገር አለ ክርስትና ህይወት ላይ። አሁን ደግሞ የተናገርከው ነገር ከባድ word ነው። አንተ ወጣት
እውነት ነው። ወስኜ ነው የተናገርኩት።
ጽድቅ የምትባለው ነገር ከባድ ናት። እኔ እለምናለሁ የአባቶች አምላክ ልዑል እግዚአብሔር ከፊት የሚያሻሙ ነገሮች አሉ። ዘወር ብትል ጥልቅ ብለህ ልትገባ የምትችልበት opportunity ዎች አሉት።
Of course.
አሁን ግን እኔ አምላኬን እለምንሃለሁ እዚህ አደባባይ ላይ በተናገርከው በጽድቅ መንፈስ ሽበት ሽምግልና ይለቅ።
አሜን ሃሌሉያ።
መሀል ላይ ለሚገጥሙ challenge ኦች እግዚአብሔር አቅም ይሁንክ።
አሜን።
እግዚአብሔር ኃይል ይሁንክ።
አሜን።
አባቶች እሳት ውስጥ ገብተው ወጥተው አምላክነቱን እንደመሰከሩ እሳት በሚመስል ፈተናዎች አልፈህ እግዚአብሔርን መስክረህ የምታልፍበት ጸጋ ይሁንልህ።
አሜን።
አትጠራጠር። ቀጣይ ዘመን ላይ በአንተ ፊት ብርሃን ነው ያለው፣ ክብር ነው ያለው።
ይሄን ያልኩት የእግዚአብሔር ሴት ፈተና ይገጥመሃል ብለሽኛል። ግን እኔ አሁን አብሬ ማገለግለውንም ሰው አላጣውም። አሉ ቴሌቪዥን ጣቢያ ያላቸው ነቢያቶች ና ብሎኝ የግል ስልክ ያላቸው ና አገልግል ይላሉ። ግን ልንገርሽ አገልግሎታቸው ስላልተመቸኝ ነው አብሬ ማለው። እኔ እንደ ቃሉ ማገልገል ስለምፈልግ ከቃል ጋር ከሚጋጭ ጋር ማገልገል ስለማልፈልግ ነው።
በሮቹ ይከፈቱ፣ እንጸልያለን። ራጃቲያኖያ።
አሜን።
እቺ መልእክት ናት። ጌታ ደግሞ ታላቅ ነው።
አሜን።
ትፈለጋለህ።
እውነት ነው፣ እውነት ነው።
የምትበላውን ካላጣክ፣ የምትለብሰውን ካላጣክ፣ ምንም ካልቸገረክ በጽድቅ ኑርለት።
አሜን።
አንዴ ዘንበል ያለ ለታ ለአንዴና ለመጨረሻ ታሪክን ይቀይራል። እኔ ግን ጌታ እየተናገረኝ ነው። ይሄ ሰው በቅርብ ጊዜ ስፍራ ይሰጠዋል።
አሜን።
ጸልይ እልሃለሁ።
አሁን ላልሽው ልብሴን ሁሉ እየሸጥኩ በፊት በደህናው ጊዜ የገዟቸውን ልብስ ሁሉ እያወጣሁ እየሸጥኩ ነው የምጸልየው።
የምጸልየው።
እስከዚህ ጨክኛ አዎ የምለብሰውን ልብሶች ባህር ዳር ላይ ልብሶቼን እያወጣሁ እየሸጥኩኝ ተራራ ላይ እየተደበቅኩ ነው መጸልየው እና ልብሴን ጫማዬን እስከ መሸጥ ደርሻለሁ ማለት ነው። እና እዚህ 20 30 ሺህ ብር እንክፈል በወርና ከኛ ጋር አገልግል ይሉኛል ነቢያቶች አሉ። እዚህ ስማቸውን አልናገርም።
አሉ እንዳትናገር። እኔ መስማት
አልናገርም ስማቸው። አገልግሎታቸው ግን ስለማይመቸኝ ልብሴን እየሸጥኩ እየጸለይኩ ነው ያለሁት።
አትሸጥም ከዚህ በኋላ።
አሜን። I አሜን።
ርስት ተቀይሯል። እኔ እኔ የሚነዳውን መኪናውን መናገር አልፈልግም። እግዚአብሔር ምስክር። እግዚአብሔር የሚያወራ ሌላ ነገር ግን እኔ ለምንድን ነው ታውቃላችሁ?
አሜን።
አገልጋይ እግዚአብሔር የሚባለው አምላክ የፊት ይናገርና መሀል አይናገር። ሂድ ተሻገር ብሎ ዮርዳኖስ አይናገር። ምን አይነት ጥበበኛ አምላክ መሰለክ! ዮርዳኖስ አለ ብትባል አንተ ከተቀመጥክበት አትነሳ። ያውቃላ። ሂድ ተሻገር ሲልክ ብድግ ስትል ከዛ መሀል ላይ ዮርዳኖስ ይገጥመሃል፣ ቀይ ባህር ይገጥመሃል። ከዛ እዛው ላይ ቆመ የምትናገረው ነገር አምላክ እንዳለ ታውቅ ዘንድ፣ በችሎካት በአቅም እንደማትኖር ትረዳ ዘንድ እግዚአብሔር ጣልቃ ገብቶ ያሻግርሃል።
አሜን።
አትጠራጠር። እግዚአብሔር የቀባይ ምስክር። ቀጣይ ዘመን ላይ ምን ሩቅ አይደለም፣ በቅርብ መተህ ትመሰክራለህ።
እርግጠኛ ነኝ። እርግጠኛ ነኝ። በደንብ እንዲህ በጭንቅላቴ ተዘቅዝቄ ነው።
አልቋል። አጨብጭባችሁ ለጌታ ክብር ስጡ። አልቋል። ስንት ልጆች አሉሽ? ባለቤትሽ የት ነው ያለው? ልጸልይላችሁ። ከባድ ውጥረት ውስጥ እያለፋችሁ ብዙ ሰልፎች አሉ፣ የተከበባችሁበት ከበባዎች አሉ።
አሉ።
እግዚአብሔር እውነት ካለ ዛሬ ይናገር ብላችሁ ነው የመጣችሁት።
አዎ።
ከየት ነው የመጣችሁት?
ከእስራኤል ነው የመጣ።
ከእስራኤል ሀገር። ትፈታላችሁ።
አሜን።
እየሰጋችሁ ያላችሁበት ቤታችሁ ውስጥ ትልቅ ጥያቄ የተፈጠረ፣ ግራ የተጋባችሁበት፣ እግዚአብሔር ነው የሚችለው፣ ይሄን እኛ አንችልም ብላችሁ ለእግዚአብሔር አሳልፋችሁት እዚህ church የመጣችሁበት ትልቅ ጉዳይ አለ።
አዎ አለ።
ልጃችሁ ናት።
አዎ።
ኑ ሶስታችሁም ተያይዛችሁ ደህና ናችሁ?
ተግዳሮት አለ፣ ተግዳሮት አለ። ክርስቶስን መስለው ለሚኖሩ ይሰደዳሉ ስለሚል ጸንተን ካልቆምን ራሱ ተግዳሮት አለ ዙሪያችንን የከበበው ማለት ነው።
ባለቤትህንም ልጅህንም የሚፈልግ መንፈስ አለ።
እውነት ነው።
ይሄ ቤተሰብ በተአምራት በህይወት የሚኖር ቤተሰብ ነው።
እውነት ነው።
አሁን ለእኔ እግዚአብሔር እያወራኝ ከእስራኤል ሀገር ነው የመጣችሁት። ትመሰክራላችሁ።
እመሰክራለሁ።
ኢትዮጵያን ለቃችሁ ሳትሄዱ ይቺ ብላቴና ነፃ ትወጣለች። በባለቤት ላይ አንዳንድ ጊዜ ሳታውቅ ባለቤቱ ቁጡ ሰው ትሆናለች።
እውነት ነው።
እውነት ነው። ልቆጣ ሳልፈልግ እቆጣለሁ።
መቆጣት ብቻ አይደለም፣ ሌላ ሰው ነው የሚያደርገው።
አዎ እውነት ነው።
የሆነ መንፈስ እንዳለበት ሰው።
አዎ እውነት ነው።
ባለቤቷ
በየአመቱ እንመጣለን ኢትዮጵያ ለፕሮግራም እንመጣ። በየአመቱ በቃ ሁሌ በቃ ሰይጣን ይወጣላታል ከእሷ ጋር ማለት ነው።
ከሷ
ምንድን ነው ብላ ስጠይቀኝ ሰለቼ፣ ባለፈው ሰለቼ ምናምን አለች። ሰለች ስትል እና አንድ ሰው እንደ እግዚአብሔር ቃል ካልኖረ ዞሮ ዞሮ ጥላት መግባት አይቀርም።
ስሙ በጌታ ትቆጣለች። ስትቆጣ ግን መንፈስ እንዳለበት ሰው ያን ማንነት እሱ አትፈልገውም።
በቃ እውነት ነው። አትፈልገውም።
ሳታውቀው በቃ የሆነ ሰላም የነበረችዋ ወዲያው ቀየር ትልና አጋንንት እንዳለበት ሰው
ትቀየራለች። በቃ ይህ ሁሉ ይንቀጠቀጣል። ይህ ሁሉ ይንቀጠቀጣል።
ይሄ ተሰበረ።
አንድ አሜን።
አንተ አሜን በላይ በጌታ። ይሄ መንፈስ የሚመጣው ከእናትሽ የዘር ሐረግ ነው። አንቺንም ሊገልሽ ልጅሽንም ሽባ ሊያደርግ የሚፈልግ መንፈስ አለ። ባለቤትሽ በጣም ጥሩ ሰው ነው።
አዎ እውነት ነው።
ስትናገሪው መተሽ እንዲህ ግብግብ ብለሽ እኝ ስትይው ጸጥ ብሎ ያይሻል።
እውነት ነው።
ከእስራኤል ነው የመጡት። አጨብጭበ ለጌታ ክብር ስጥ። በጌታ አንድ ቀን ክፉ ነገር ተናግሮ አያውቅም።
አያውቅም። ጥሩ ሰው ነው።
አጨብጭባችሁ ለጌታ ክብር ስጥ። ይኸው እንግዲህ ይው መቼም ወንድ ነው፣ ባል ነው። በቃ ልንገራችሁ፣ ሰላም እኮ ሰላም ወጥቶ ሲገባ ፊቱ ላይ ቆማ እኝ ስትል ጸጥ ነው የሚለው። እንዲህ ነው የሚያያት። በቃ እንደ ሰው እንኳን በክፉ ዓይን አይቶሽ አያውቅም።
አያውቅም።
አንቺንም ገሎ ልጅሽንም ሽባ አድርጎ የዚህ ሰው ተስፋ ሊያጨልም ያለ እነሱ ተስፋ የለም።
በቃ
ስለዚህ የአንተን ተስፋ ለማስጨለም አንተን ግራ አጋብቶ መኖር የሚገባን እድሜ በጤና በደህና እንዳትኖር በባለቤት ላይ ያለውን መርገም እግዚአብሔር አሁን ሰበረው።
አሜን።
ከዚህ ቀን በኋላ ላይ ጌታ ኢትዮጵያን ለቃችሁ ሳትሄዱ ሁሉ እግዚአብሔር እንደዚህ አለኝ፣ የእሷም የዝችም ብላቴና ነገር ደህና ሆነ።
አሜን።
የማገለግለው የቀባኝ እግዚአብሔር ምስክር፣ እናንተ ዘር ውስጥ ከባድ ነገር አለ።
አዎ አምልኮ አለ፣ ያመልካሉ። ወሰንጋላ እያሉ ሁሉ ያመልካሉ።
የተወጋ ይሁን፣ ስራው የፈረሰ ይሁን። አንተ አሜን ካልክ አንተም ላይ ይመታል። አሜን ካልክ አንቺም ላይ ይመታል። እግዚአብሔር ዛሬ ዘር ቆጥሮ የመጣው መንፈስ ያዋርደዋል። ስለዚህ እሱ መንፈስ ነው እሷ ላይ የሚቀመጠው። እየሰማችሁ? ስለዚህ ስትናገር normal። አንድ ቀን በኖሩበት ዘመን አንድ ቀን ክፉ ነገር ተናግሮ አያውቅም።
አያውቅም። እውነት ነው። ተናግሮ እውነት ነው።
እሽሩሩ እያለ።
እኔ በምጮህበት፣ እኔ እንደዚህ በምመጣበት ጊዜ አንድ ቀን ክፉ ነገር ተነግሮ። አዎ ልክ ነው፣ ትክክል ነው፣ ትክክል ነው።
አጨጨ እኔ እኮ እያየሁ ነው። እግዚአብሔር አይናችሁን ይክፈትላችሁ። ሄዳ ስትሄድ ጸጥ ብሎ ያያል፣ ቆም ብሎ እንደተሸነፈ መብት እንደሌለው ሰው። ይሄን ደግሞ እሷ እንድትሆን አትፈልገውም፣ አትፈልገውም።
እውነት ነው።
እንደ ሌሎችም ሰዎች በደህና በሰላም መኖር፣ ሚስት ሆና መኖር ትፈልጋለች።
አዎ።
ግን አቅም አሳጥቷታል።
አልቻልኩም።
አቅም ያሳጣት እላዩዋ ላይ ያለው መንፈስ ምንጩ ዘሯ ላይ ነው ያለው። እ?
አዎ።
እውነት ውሸት?
እውነት ነው።
እግዚአብሔር ግን እንዲህ አለኝ፣ ቀጣይ ዓመት ላይ ስትመጡ ግዮን ቆማችሁ ትመሰክራላችሁ።
አሜን።
ዘሯ ላይ ያለ መንፈስ ዛሬ ተገለበጠ።
አሜን።
ሲጀምር እንደ ራስ ምታት ነው የሚጀምርሽ።
አዎ ያመኛል። አዎ።
ጌታ እንደዚህ አለኝ፣ መትቼዋለሁ።
አሜን።
ይሄ ሰው ሲያገኛቸው ይሄ ቤተሰብ ነፃ ይውጣ።
አሜን።
የታሰሩበት በየዓመቱ ቅድም ሰምታችኋል፣ መስዋዕት ሊያደርግ የዚህም ቤተሰብ ተስፋ የዚህም ቤተሰብ መልካም ነገር ለማበላሸት ዘር ላይ የሚሰራ መንፈስ አሁን ተገለበጠ።
አሜን።
ነፃ መውጣት ላንቺ ይሁን። ሰላም ላንቺ ይሁን። በጆሻኛ ጁሻ የሆነ የምታወራው ነገር አለ። በዕብራይስጥ
שלום לך.
እግዚአብሔር ይወድሻል በያት።
אלוהים אוהב אותך.
አንቺ እግዚአብሔርን ታገለግያለሽ።
את תהיי משרתת של אלוהים.
ለሌላ እንዳትሆኚ እግዚአብሔር ለራሱ ሊያደርግሽ
את לא תהיי לאף אחד. אלוהים יעשה אותך בשבילו.
ከአንቺ ጋር ኪዳን ሊገባ
הוא יהיה ביחד איתך.
አሁን ወዷል።
עכשיו הוא רוצה.
አንቺ እግዚአብሔርን ለማገልገል ትወጃለሽ ወይ?
את רוצה לשרת את האלוהים? תגידי כן.
የማትፈልጊው ነገር እንዳያገኝሽ፣
מה שאת לא רוצה שלא יתקרב אלייך.
የማትፈልጊውም ነገር እንዳይወርስሽ
מה שאת לא רוצה שלא יהיה איתך.
እግዚአብሔር ከዚህ በኋላ በህይወትሽ ላይ
אלוהים מעכשיו ב life שלך שיהיה איתך
የሚረዳሽን መንፈሱን ይሰጥሻል።
הרוח שלו יביא לך.
ለመንፈሱ ተዘጋጅተሻል ወይ በያት።
לרוח שלו את מוכנה?
ኬነ Jesus name። ብሩክ ናችሁ። አፍህን ስጠኝ እስቲ። ተባርካችኋል። አጨብጭባችሁ። የዛሬ ዓመት ስትመጡ፣ በሚቀጥለው ዓመት ኢትዮጵያ ስትመጡ ትመሰክራላችሁ። መቼ እንደምትሄዱ አላውቅም፣ ግን አጣጥማችሁ ከዚህ ሰዓት በኋላ ከልጅ ከባለቤት ላይ ተሰብረዋል። ረፍት ላንተ ሆኖልሃል። አጨብጭባችሁ ለጌታ ክብር ስጡ።